እርግማን ነበረ። በተለይ የእግዚአብሔርን ትእዛዝ የማያከብሩ ሁሉ፣ የእግዚአብሔርን ትእዛዝ የሚጥሱ ሁሉ የተረገሙ እንደሆኑ በኦሪት ዘፍጥረት ምዕራፍ 27 እና 28 ይነግራል። ኢህአፓ፣ ደርግ፣ ህወሓት ይህ ሁሉ እኛን ለመግዛት እኮ ነው። ፖለቲከኞች እኮ እውነቱን ለመናገር ለመግዛት ነው። ለህዝብ ብለው የሚሉት እኮ አብዛኞቹ ውሸት ነው። ለስልጣናቸው፣ ለጥቅማቸው። ጠላትን መውደድ፣ የሚረግምን መመረቅ ፍጹም ያደርጋል። ለሚጠሏችሁ ጸልዩላቸው፣ ጸልዩላቸው። ጸልዩባቸው አይደለም እንደ ኦሪቱ፣ ጸልዩላቸው። የሚያደርጉትን አያውቁምና ይቅር በላቸው ብሎ ጮኸ። መለኮት የተዋህደው ደሙን እያፈሰሰ፣ መለኮት የተዋህደው ስጋውን እየቆረሰ የሚያደርጉትን አያውቁምና ይቅር በላቸው። በቀራንዮ የእኛን መርገም ተሸክሞ ይሄን ሲል የእኛ መርገም ተወገደ። እግዚአብሔርን በባረክንበት ባመሰገንበት አንደበት እንዴት ሌላውን እንራገማለን? ይል እግዚአብሔር። መቼም ጠላት፣ ትልቁ ጠላታችን ዲያብሎስ ነው። ዲያብሎስን መውደድ አንችልም፣ እሱም የመወደድ ባህሪ የለውም። ሰው የሆነ ሁሉ ግን እንድንወድ ነው የታዘዝነው። ሰው ለሆነ ሁሉ እንድንጸልይ ነው የታዘዝነው። በተለይ ጠላቶቻችን እንድንወድ ነው። መምህሩ ያልረገመው ደቀ መዝሙር አለ ወይ? ሽማግሌ ያልረገመው ልጅ አለ ወይ? ባለማወቅ ምክንያት እርግማን ኃጢአት መሆኑ፣ እርግማን ርኩሰት መሆኑ፣ እርግማን እግዚአብሔርን የሚያሳዝን መሆኑ ተረስቷል። የሰማዩ አባታችን ልጆች ለመሆን አለመራገም ነው። ጠላትን መውደድ ነው። የሚረግምን መመረቅ ነው። ለሚያሳድድ መጸለይ ነው። ያ የሆነ እንደሆነ ክርስቲያኖች፣ ያ የሆነ እንደሆነ ፍጹማን ነን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር መንፈስ ቅዱስ በቸርነቱ እስካለንባት ሰዓት ድረስ ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ እስካሁን አብሮን እንደነበረ አሁንም አብሮን በመሆን እሱ ራሱ እንዲያስተምረን ቃሉን ምስጢሩን እንዲገልጥልን ቅዱስ ፈቃዱ ይሁንልን። የዛሬ የትምህርታችን ርዕስ ፍጹማን እነማን ናቸው የሚል ይሆናል። ፍጹማን እነማን ናቸው? ፍጹማን እነማን እንደሆኑ በእግዚአብሔር ቃል አነባለሁ። የማቴዎስ ወንጌል ምዕራፍ 5 ቁጥር 43 እስከ 48 የእግዚአብሔር ቃል እንደዚህ ይላል። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል ይላል። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል ሲል በብሉይ ኪዳን ማለት ነው። በኦሪቱ በብሉይ ኪዳን ባልንጀራህን ውደድ ጠላትህንም ጥላው እንደተባለ ሰምታችኋል። ጌታ ግን እኔ ኦሪትና ነቢያትን ልፈጽም እንጂ ልሽር አልመጣሁም ብሎ በማቴዎስ 5 ላይ ሁሉ ነገር አስተካክሎታል። እና ምን አለ? ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ አለ ጌታ። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ፣ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ሕዝቡን ማለት ዝናምን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያን ያደርጉ የለምን? ወንድሞቻችሁንም ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ ይላል የእግዚአብሔር ቃል፣ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። ፍጹማን ሁኑ ለማለት ፍጹማን ትሆናላችሁ ለማለት የነገረን ጠላቶቻችሁን ውደዱ ነው። በኦሪቱ ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁ ጸልዩላቸው። ጸልዩላቸው። ጸልዩባቸው አይደለም እንደ ኦሪቱ፣ ጸልዩላቸው። የሚጠሏችሁን ውደዱ፣ የሚረግሟችሁን መርቁ። ስለዚህ ጠላትን መውደድ የሚረግምን መመረቅ ፍጹም ያደርጋል። ምክንያቱም አንድ አማኝ ጠላቶቹን ከወደደ፣ የሚረግሙትን ከመረቀ፣ ለሚያሳዱት ከጸለየላቸው፣ ይቅር ባይ ከሆነ ፍቅር አለው ማለት ነው። ፍቅር ካለው ደግሞ ለቅዱስ ቁርባን የታደለ ነው ማለት ነው። ለቅዱስ ቁርባን የታደለ ከሆነ የሰማዩ አባት መድኃኔዓለም ኢየሱስ ክርስቶስ ፍጹም እንደሆነ ፍጹም መሆን ይገኛል ማለት ነው። እሱ ጻድቅ እንደሆነ ጻድቅ መሆን ይገኛል ማለት ነው። እሱ ሕያው እንደሆነ ለዘላለም ሕያውነት ይገኛል ማለት ነው። ስለዚህ በዋናነት ፍጹም ለመሆን ጠላትን መውደድ፣ የሚረግምን መመረቅ፣ ለሚያሳድድ መጸለይ። እንደዚህ ሆነን ከተገኘ ፍጹማን ናችሁ። የሰማዩ አባታችሁን እዩት። በኃጥአንና በጻድቃን መካከል ፀሐይ ያወጣል። ለኃጥአንም ለጻድቃንም ዝናቡን ያዘንባል። ሁሉን የወደደ አምላክ ነው። ሁሉን የሚመግብ አምላክ ነው። የዚህ አምላክ የዚህ አባት ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚያሳድዷችሁ ጸልዩ። ይህን ተግባራዊ ያደረጉ አባቶቻችን ነበሩ። ዛሬም አሉ፣ ይኖራሉ። ይህን ተግባራዊ ባለማድረግ ደግሞ ከቃሉ የወጡ ያልታደሉ ነበሩ። ዛሬም አሉ፣ ይኖራሉ። የእኛ ሕይወት ከየትኛው ነው? የእኛ ሕይወት ከየትኛው ነው? ጠላቶቻችንን እንወዳለን። ጠላትን መውደድ እኮ በጣም ከባድ ነው። የዚህ ልምምድ ከሌለን እንዴት ነው እኛ ክርስትና? መቼም ጠላት ትልቁ ጠላታችን ዲያብሎስ ነው። ዲያብሎስን መውደድ አንችልም። እሱም የመወደድ ባህሪ የለውም። ሰው የሆነ ሁሉ ግን እንድንወድ ነው የታዘዝነው። ሰው ለሆነ ሁሉ እንድንጸልይ ነው የታዘዝነው። በተለይ ጠላቶቻችን እንድንወድ ነው የታዘዝነው። ስለዚህ መውደድ ብቻ ሳይሆን የሚረግሟችሁን መርቁ። ወደ ሮሜ ሰዎች ምዕራፍ 12 ቁጥር 14 ላይ የሚረግሟችሁን መርቁ፣ መርቁ እንጂ አትርገሙ ይላል። መርቁ እንጂ አትርገሙ። በኦሪት ዘዳግም ምዕራፍ 25 ቁጥር 15 እስከ 68፣ በኦሪት ዘዳግም ምዕራፍ 27 ቁጥር 11 እስከ 26 እርግማን ነበረ። በተለይ የእግዚአብሔርን ትእዛዝ የማያከብሩ ሁሉ፣ የእግዚአብሔርን ትእዛዝ የሚጥሱ ሁሉ የተረገሙ እንደሆኑ በኦሪት ዘፍጥረት ምዕራፍ 27 እና 28 ይነግረናል።
ነገር ግን የእኛ ጌታ ገላትያ ምዕራፍ 3 ቁጥር 10 እና 13 ላይ እንደሚነግረን በመስቀል ላይ ሆኖ ከሕግ እርግማን ዋጀን፣ ከሕግ እርግማን ዋጀን። በሕግ እርግማን ምክንያት በላያችን ላይ የነበረው መርገም ሁሉ ራሱ ተሸከመልን። ከሕግ እርግማን ዋጀን። በተለይም በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ እንደምናየው የሚያደርጉትን አያውቁምና ይቅር በላቸው ብሎ ጮኸልን። መለኮት የተዋህደው ደሙን እያፈሰሰ፣ መለኮት የተዋህደው ሥጋውን እየቆረሰ የሚያደርጉትን አያውቁምና ይቅር በላቸው። በቀራንዮ የእኛን መርገም ተሸክሞ ይሄን ሲል የእኛ መርገም ተወገደ፣ ከሕግ እርግማን ዋጀ። ከዚያ በኋላ የእግዚአብሔር ልጆች ባራኪዎች እንጂ ተራጋሚዎች አልሆኑ። ለምሳሌ ቅዱስ እስጢፋኖስ የሐዋርያት ሥራ ምዕራፍ 7 ላይ እንደምናየው ወገኖቹ በድንጋይ እየወገሩት፣ እየቀጠቀጡት፣ እየገደሉት ጌታ ኢየሱስ ክርስቶስ ሆይ የሚያደርጉትን አያውቁምና ይቅር በላቸው። ክርስቲያኖች እኛ የታዘዝነው ለይቅር ባይነት ነው እንጂ ለእርግማን አይደለም። ከእርግማን ዋጅቶን እንደገና አትርገሙ ብሎን፣ አትጥሉ ብሎን፣ ለሚያሳዷችሁ ጸልዩላቸው ብሎን፣ በተለይ አትርገሙ ብሎን እንዴት እንራገማለን? ምንራገም የለንም ወይ? እግዚአብሔር ያጥፋህ፣ ወላዲተ አምላክ እንዲት አድርግህ፣ በወጣህበት ያስቀርህ፣ በወጣሽበት ያስቀርሽ። እናት እንኳን ልጇን በሆነ ምክንያት ባለመታዘዝ አፈንግጣ ከወጣች ቁመሽ ቅሪ፣ የሆነ ነገር ስትናገር ጉሮሮሽን ይዝጋው። ምን ያልተረገመ ልጅ አለ? እንዲሁ ምናልባት በከተማ ተወልደው ያደጉ፣ በአሜሪካ ተወልደው ያደጉ አላውቅም እንጂ በኢትዮጵያ ምድር እናቱ ያልረገመችው ልጅ የለም። አባቱ ያልረገመው ልጅ የለም። መምህሩ ያልረገመው ደቀ መዝሙር አለ ወይ? ሽማግሌ ያልረገመው ልጅ አለ ወይ? ባለማወቅ ምክንያት እርግማን ኃጢአት መሆኑ፣ እርግማን ርኩሰት መሆኑ፣ እርግማን እግዚአብሔርን የሚያሳዝን መሆኑ ተረስቷል። ንስሐ እንኳን አንገባበትም። ስለዚህ የማንራገም ከሆን ወገኖች፣ የማንራገም ከሆን፣ ወዳጆች ጠላቶቻችን የምንወድ ከሆን፣ ለሚያሳድዱን በተለይ የሚያደርጉትን አያውቁምና ይቅር በላቸው ብለን የምንጸልይ ከሆን የሰማዩ አባታችን ልጆች ነን ማለት ነው። ያለዚያ በሰማያት የምትኖር አባታችን ሆይ ብንል ልጆች ሊለን አይችልም። ቃሉ ታማኝ ነው። የያዕቆብ መልእክት ምዕራፍ 3ን እናነብና እንጨርሳለን። የያዕቆብ መልእክት ምዕራፍ 3 ቁጥር 7 እስከ 12 ምን ይላል? የአራዊትና የወፎች የተንቀሳቃሾችና በባህር ያለ የፍጥረት ወገን ሁሉ በሰው ይገራል፣ ደግሞ ተገርቷል። ነገር ግን አንደበትን ሊገራ ማንም ሰው አይችልም። የሚገድል መርዝ የሞላበት ወላዋይ ክፋት ነው አንደበት። በእርሱ ጌታንና አብን እንባርካለን፣ ጌታንና አብን እንባርካለን። በእርሱም በዚያው በባረክንበት አንደበት ደግሞ እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች እንረግማለን። ከአንድ አፍ በረከትና መርገም ይወጣሉ። ወንድሞቼ ሆይ ይህ እንዲህ ሊሆን አይገባም። ምንጭስ ከአንድ አፍ የሚጣፍጥና የሚመርን ውሃ ያመነጫልን? ወንድሞቼ ሆይ በለስ ወይራን ወይስ ወይን በለስን ልታፈራ ትችላለችን? ከጨው ውሃም ጣፋጭ ውሃ አይወጣም። የጨው ውሃ ከሆነ ጨው ነው፣ ጣፋጭ ከሆነ ጣፋጭ ነው። በዚህ በአንዱ አንደበት እግዚአብሔርን በባረክንበት ባመሰገንበት አንደበት እንዴት ሌላው እንራገማለን? ይላል እግዚአብሔር። እንዴት እንምልበታለን? እንዴት እንሳደብበታለን? እንዴት ሌላው እናሳዝንበታለን? ስለዚህ ወገኖች የዲያብሎስን ሽንገላ ልናውቅበት ይገባል። በተለይ እርግማን ትልቅ ኃጢአት ነው። እዚህ በደርግ ጊዜ እርግማን ሕጋዊ ሆኖ በአገር ደረጃ ሲመላለስ ነበር እና ካድሬዎች መድረክ ላይ ሆነው እገሌ ይወድማል፣ የደርግ ካድሬዎች ይሄዱና ወደ ገጠሩ ኢህአፓ ይውደም ይውደም፣ ኢዲዩ ይውደም ይውደም፣ ህወሓት ይውደም ይውደም፣ ሻዕቢያ ይውደም ይውደም። እንደገና ደግሞ የኢህአፓ ካድሬዎች ይመጡና ደርግ ይውደም ይውደም፣ ኢህአፓ ትውደም፣ ማነው ህወሓት ትውደም ትውደም፣ ኢዲዩ ይውደም ይውደም። ኢህአፓ ደግሞ ኢዲዩንም ተራጋሚ ህወሓትን ተራጋሚ። ደግሞ ህወሓት ትመጣና እገሌ ይውደም። እርግማን እርግማን በእርግማን። በኋላ አንድ የገጠር አባት ተነስተዋሉ፣ ልጆች እንዲያው ምን አለ ዝም ብላችሁ ገበሬ ይውደም ብትሉና ብናርፍ፣ ምክንያቱም እኛ ብንወድቅላችሁ እኛ ባንኖር እኮ በምን ትጣላላችሁ? እኛ ለመግዛት እኮ ነው የሁሉ ኢህአፓ፣ ደርግ፣ ህወሓት ይህ ሁሉ እኛን ለመግዛት እኮ ነው። ፖለቲከኞች እኮ እውነቱን ለመናገር ለመግዛት ነው። ለህዝብ ብለን የሚሉት እኮ አብዛኞቹ ውሸት ነው። ለስልጣናቸው ነው፣ ለጥቅማቸው ነው። ስለዚህ ገበሬ ይውደም ብትሉ ምን አለ ታርፉ ነበር፣ ማን ልትገዙ? እርግማን እንዴት አይነት ክፉ! እንዲያውም አልፎ ተርፎ ያን ጊዜ የአሜሪካን ኢምፔሪያሊዝም ይውደም አሉ። የትኞቹ ደግሞ ትልልቆቹ ሳይቀሩ የአሜሪካን ኢምፔሪያሊዝም ይውደም። ደግነቱ እግዚአብሔር አይሰማም የነሱን። ቢሰማና አሜሪካን እንደነሱ ቢያደርግብን ኖሮ መጠጊያ የት ልንጠጋ ነው? መጠጊያ እንኳን እንዳናጣ ምዕራባውያን ይውደሙ ይባል ነበር። መጠጊያ እንኳን እንዳናገኝ ወገኖች፣ መጠጊያ እንዳናገኝ። ስለዚህ እርግማን ከክርስቲያን አንደበት ሊወጣ አይገባውም። ርኩሰት ነው፣ ኃጢአት ነው፣ በደል ነው፣ ከእግዚአብሔር የሚለይ ነው። በተለይ ካህናት፣ በተለይ ሰባክያን፣ በተለይ ሽማግሌዎች፣ በተለይ ቆራቢያን፣ በተለይ ዘማሪያን፣ በተለይ የእግዚአብሔርን ቃል የተረዱ እርግማን እጅግ ከባድ ከባድ ኃጢአት ነው። የሰማዩ አባታችን ልጆች ለመሆን አለመራገም ነው። ጠላትን መውደድ ነው። የሚረግምን መመረቅ ነው። ለሚያሳድ መጸለይ ነው። ያ የሆነ እንደሆነ ክርስቲያኖች ነን። ያ የሆነ እንደሆነ ፍጹማን ነን። ፍጹማን እነማን ናቸው ለሚለው መልሱ መልሶልናል። እኛ ጌታ የማይራገሙ፣ ጠላቶቻቸውን የሚወዱ፣ ለሚያሳዷቸው የሚጸልዩ እንደ ቅዱስ እስጢፋኖስ በቅዱስ ቁርባን የታገሱ ፍጹማን ናቸው፣ ጻድቃን ናቸው፣ የዳኑ ናቸው፣ የተቀደሱ ናቸው፣ የእግዚአብሔር ልጆች ናቸው። ቃሉ ነው የሚመሰክረው። ከዚህ ውጭ ግን የዚህ ተቃራኒ የሆነ ደግሞ የዲያብሎስ ልጆች መሆናችንን የሚያሳይ እንወቅበት፣ ንስሐ እንግባ፣ የሰጠን የሥጋ ዘመን እንድንጠቀምበት ነው ወገኖች፣ ምርጫችን እንድናሳምር ነው። የዘላለም ሕይወት እንዳያመልጠን፣ የዓለም ገነት ተድላ ደስታ እንዳያመልጠን፣ እንደ ቀላል እንዳናየው በእግዚአብሔር ቃል እንታዘዝ፣ በእግዚአብሔር ቃል እንኑር። ላለፈው ይቅር ይበለን፣ ለወደፊቱ እግዚአብሔር መንፈስ ቅዱስ አንደበታችን ይጠብቅልን። ከስድብ፣ ከመሐላ፣ ከእርግማን ከመሳሰሉት በአንደበት ከሚወጡ ርኩሰቶች እሱ ይጠብቀን። ወገኖች ለዛሬው እግዚአብሔር መንፈስ ቅዱስ አስተምሮናል፣ መክሮናል። ማስተዋሉን እንዲሰጠን ፈቃዱ ይሁን። ይቆየን። ይበቃል።